አይደለማ፣ በጣም የሚያስጠላና የሚደብር ነገር ነው።
ይቅርታ ይቅርታ። እሺ ባልኩ።
ኧረ ሰዎች፣ ሰው የልቡን አድርሶ ይቅርታ ይቅርታ ሁልጊዜ።
ባባት ይቅርታ።
አቦ ተይኝ በእናትሽ።
በእናትህ ባባት።
ጠጪ ቡናሽን ልቀቂኝ። ኢክራም እንዴ፣ እስከ መቼ በአንቺ prank እንትን ልበል? Prank እኔ የኔ ድንዝና ነው እንጂ መገመት።
ይቅርታ ባባት ይቅርታ። በይቅርታ አታምንም?
ሰው የልቡን አድርሶ ይቅርታ በጣም የሚደብር ነገር ነው። ቢያንስ ይሄን ከማሰብሽ በፊት በማይቀለድ ነገር ትቀልዳለች እንዴ?
ይህን ያህል ይሰማሃል ብዬ
በጣም ቀልጅ አንቺ።
ይህን ያህል ይሰማሃል ብዬ አልገመትኩም።
አይደለማ፣ በእንደዚህ አይነት ነገር ሲጀመር አይቀለድም።
እሺ sorry፣ ይቅርታ ጠፋሁኝ እኮ ነው የምልህ።
ለአንቺ ስሜት ተጠንቅቄ ስንት ጊዜ እምጓጓውን ነገር አገኘው ብዬ መደሰቴ።
በቃ እሺ ይቅርታ አልኩህ።
ያም አልፎ ጭራሽ ያየሁትን ምሳሌ አድርጌ መናገሬም የአንተ ልጆች ናቸው መባሌ።
እሱም ቀልዴን ነው እንዴ።
ቀልድና ቁም ነገርሽ አያስታውቅም።
እሺ አባቴ ይቅርታ አልኩህ።
አረ ይሄ prank የምር ከመጣበት ይጥፋ። ወላሂ ላኢላሀ ኢለላህ። እንዲህ የሆነ በቃ ምን ልበላችሁ የሰዎችን ልብ የሚሰብር በጣም። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁ አላህ ይጠብቃችሁ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ፣ አላህ ይጠብቃችሁ እናንተንም ማለት ነው። እና ዛሬ እማማ ጨቤ በሰራችው ቪዲዮ በጣም ነው ውስጥ የተነካው። ለምን ብዙዎቹ እንደዚህ እየፈለጉ ያጡ ብዙዎቹ አሉ፣ ግን ሳይፈልጉ ደግሞ በቃ እየተጨማለቁ ምን እያሉ በመሀል ይሄ ነገር ይፈጠርና መንገድ ላይ እየጣሉ፣ ሽንት ቤት ላይ እየጣሉ፣ የሆነ ቦታ ላይ እየወረወሩ ምናምን ነገር የሚያረጉት ሱብሃንላህ። እንደዚህም ተቸግረው በቃ አላህም በጉጉት ልጅ እንዲሰጣቸው በጉጉት የሚጠብቁ እንደማማ ጨቤ አይነቶቹ ብዙዎቹ አሉ። አንዳንዶቹ ደግሞ እንደዚሁ ሳይፈልጉት ለስሜታቸው ብቻ ይርመጠመጡና ከዛ ልጅ ሲፈጠር እንደ ቆሻሻ አውጥተው ይጥላሉ። ብዙዎች አሉ። እና ደግሞ አላህ ሱብሃነሁ ወተዓላ ለእንደዚህ አይነቶቹ እንደዚህ አላህን ለምነው ለሚያገኙት አላህ ጥሩን ልጅ መልካሙን ልጅ አላህ ይወፍቃቸው። ቢኒ በጣም ነው ያሳዘነኝ። በነገራችን ላይ እማማ ጨቤ በሰራሽው ነገር ራስሽም ተጸጽተሻል። ለምን ያው ያሳየሽን የውስጡን ስሜቱ ምናምን ሲገልጽልሽ ወይኔ እንዴት ነው ብዬ prank ነው ብዬ ምነግረው ብላ ራሷ ራሱ ተጨንቃ ነበረ። ግን እንደዚህ አይነት ነገር ባናረግ ጥሩ ነው። ለምን ጥሩ አይደለም። እንደዚህ በእንትን በቃ በእውነተኛ ነገር ያ ሰው በሚፈልገው ከመቼ መቼ ይሆናል ብሎ ከሚያስበው ነገር እኛ ተነስተን prank ነው ብንል ያን ሰው ምን ያክል ልንጎዳው እንደምንችል አስቡት። እና በጣም ነው ያሳዘነኝ። ወላሂ ነው የምላችሁ። እንደው ዛሬ ወጥቼ ምናምን እስቲ ቪዲዮን አይታችሁት ያው እንመለሳለን ማለት ነው።
እንዴ ያው ካላመንከኝ ብዬ እንደዚህ ብነግረው አያምነኝም ብዬ ማስረጃ ይሄንን አመጣሁልህ።
እና ቡናው ለዚህ surprise መሆኑ ነው። 7 ወር፣ 7 ወሩ ሙሉ እኮ እኔና አንቺ አብረን እንደ ባለ ትዳር ስንኖር ሁሌም ጭንቀቴ የልጅ ጉጉት ነው። ቢያንስ ለሞራልሽ እጠነቀቃለሁ ሁሉም ጊዜ ማለት ነው።
ማለት ስትል እንዳትጠይቀኝ
ማለት ስትል እና ጭንቀቴ ለምንድን ነው የማይመጣው? ሌላ ሰዎች ተጋብተው ቶሎ ይወልዳሉ፣ የእኔ ለምንድን ነው የሚዘገየው? ልጠይቃት ሞራሏን እንትን ልላት እችላለሁ ብዬ እያሰብኩ እኮ ነው ሁል ጊዜ ማለት ነው። ሁሌም ጭንቀቴ ይሄ ነው። እና ከዚህ አንጻር ዛሬ እነዛን ሰዎች ሳይ ደስ ብሎኝ ያ ረቢ አልኩኝ። ያ ረቢ ምን አለ የኔስ ትዳር ልጄን ባይ ኢክራም
እንግዲህ አላህ ይወፍቃችሁ
ብዬ የተመኘሁትን አሁን ደግሞ ቤት ስገባ ገና በሌላ ቅየሳ እንትን ከምትይ እኔ ደስ ብሎኛል፣ አልሐምዱሊላህ ደስ ብሎኛል ብዬ ምኞቴን እኮ ነው ደስታዬን የገለጽኩት እዚች ጋር። እንዴ ቢያንስ የማስበውን ነገር ከሚስቴ አንደበት ሰማሁት እና ያ ሊያስደስተኝ አይገባም። የግድ ያየኋቸው ሴቶች እንደዚህ የሆኑ ስላልኩኝ አንተ ነው መባል አለብኝ እንዴ? ኧረ ምንኛ ነው የምታስቢው? በኋላ
አሁን ስም አውጣለች። ይቅርታ እሺ፣ ለዚህ ስም አውጣ። ማን ቢሆን ደስ ይላል?
እኔ አልቀየምሽም፣ ግን እኔ ለአንቺ ስሜት ቢያንስ እየተጠነቀቅኩ ብጠይቃት ምን ልታስብ ትችላለች? ሲቀጥል ደግሞ እኔ አሁን ያልሽውን ከየት አወክ? እንዴት አወክ? ስለ እርግዝና ከተጋባን ጀምሮ አያለሁኝ ብዙ ጊዜ የእርግዝና እንትን እንዴት እንደሆነ search አድርጌ አያለሁኝ። ቢያንስ ከአመት በኋላ ሊረገዝ ሊያረግዙ እንደሚችሉ አንዳንድ ሰዎች። የእኔ ትዕግስት ያንቺን ያለመጠየቅ ምክንያት ይሄ ነው። ቢያንስ መታገስ መቻል አለብኝ እስከ አመትም ቢሆን በሚለው ነው።
እዚህ ጋር ጨንቋታል ማለት ምን ብላ prank እንደምትለው ራሱ ጨንቋታል።
ዛሬ ደግሞ ስሰማ ደስ ብሎኛል። ከምንም በላይ አልሐምዱሊላህ አይኔም በአይኔ ማየቴ ትልቅ ነገር።
አብሽሩ እንግዲህ አላህ ይሰጣቸዋል ኢንሻአላህ።
ይሄን ያልታደለ ስንት አለ።
አላህ አያልቅበትም።
አንቺ ግን የምታስቢው ያየው አየው ያልኩትን ሁሉ አልናገር እንዴ? አየው ያልኩትን ሁሉ ያንተ ነው እንዴ? ስለዚህ እኔ
ውሃ አምጣልኝ፣ ውሃ አምጣልኝ።
ጠጣ።
ከዛ
ቁልፍ ነበረ።
አይ ክፍት ነው፣ ችግር የለም።
ቤተሰብ በጣም ደስ ብሎታል። ጨነቀኝ። አሁን እንዴት ነው prank ነው የምለው ወላሂ ላዚም። ለዛ ነው ውሃ አምጣልኝ ያልኩት። ባቢ ና በቃ ተወው፣ ና ተወው።
ማለት አገኘሽ?
አዎ ውሃ አልጠማኝም አውቄ ነው የላኩት። ይህንን እንድነግራችሁ ዝም ያልኩት ለዛ ነው። አሁን በማይቀለድ ቀለድኩኝ። እንዴት ነው prank ነው የምለው? ጉድ ይበል።
ጠጣሽ?
አገኘው እኮ እዛ ጋር።
ልጄ ጠምቶት ነው። ምርጥ ልጅ ያረቢ፣
ምን ይሁን መንታ ሴት
ምርጥ ልጅ እሱ የሰጠንን ነው።
አላህ ያሳካላችሁ የምኞታችሁን ለሁላችሁም።
ምን ይሁን እኔ መወሰን አልችልም። ይህን በመስማት የራሱ ደስተኛ ነኝ። ያ ረቢ አልሐምዱሊላህ። አላህ ያሻውን ሰሪ እሱ ነው። ምን ይሁን ብዬ እኔ መወሰን አልችልም። እኛ ጥሩ እንዲሆን መመኘት ነው። ጥሩ ልጅ ለእናቱ ለአባቱ ታዛዥ የሆነ በቃ መልካም ልጅ አርአያ መሆን የሚችል እናት አባቱ የማያስቸግር እኛ በተጓዝንበት መንገድ የማይጓዝ የተስተካከለውን የአላህን ዲን ይዞ የሚጓዝ ልጅ በዲኑ ብዙዎችን መቀየር የሚችል አላህ የሚወደውን የታዘዘ የሚታዘዝ ልጅ አላህ ያደርግልን። ይህንን ነው የማስበው። ወላሂ እኔ ቢያንስ እኔ ከነበርኩበት የተሻለ
ግን ማለት ግን በቃ
ግን አታስገቢ፣ አላህ የቀደረልንን ነው የምናገኘው።
እሱ ልክ ነህ። በጣም ከበደኝ የሆነ ነገር ልነግርህ
ከበደ
ማለት ምን ብዬ ልንገርህ?
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም አላህ ይጠብቃችሁ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ፣ አላህ ይጠብቃችሁ እናንተንም ማለት ነው። እና ዛሬ እማማ ጨቤ በሰራችው ቪዲዮ በጣም ነው ውስጥ የተነካው። ለምን ብዙዎቹ እንደዚህ እየፈለጉ ያጡ ብዙዎቹ አሉ፣ ግን ሳይፈልጉ ደግሞ በቃ እየተጨማለቁ ምን እያሉ በመሀል ይሄ ነገር ይፈጠርና መንገድ ላይ እየጣሉ፣ ሽንት ቤት ላይ እየጣሉ፣ የሆነ ቦታ ላይ እየወረወሩ ምናምን ነገር የሚያረጉት ሱብሃንአላህ። ይኸው እንደዚህም ተቸግረው በቃ አላህም በጉጉት ልጅ እንዲሰጣቸው በጉጉት የሚጠብቁ እንደማማ ጨቤ አይነቶቹ ብዙዎቹ አሉ። አንዳንዶቹ ደግሞ እንደዚሁ ሳይፈልጉት ለስሜታቸው ብቻ ይርመጠመጡና ከዛ ልጅ ሲፈጠር እንደ ቆሻሻ አውጥተው ይጥላሉ። ብዙዎች አሉ። እና ደግሞ አላህ ሱብሃነሁ ወተዓላ ለእንደዚህ አይነቶቹ እንደዚህ አላህን ለምነው ለሚያገኙት አላህ ጥሩን ልጅ መልካሙን ልጅ አላህ ይወፍቃቸው።
አስቸጋሪ ነው።
ቢኒ በጣም ነው ያሳዘነኝ። በነገራችን ላይ እማማ ጨቤ በሰራሽው ነገር ራስሽም ተጸጽተሻል። ለምን ያው ያሳየሽን የውስጡን ስሜቱ ምናምን ሲገልጽልሽ ወይኔ እንዴት ነው ብዬ prank ነው ብዬ ምነግረው ብላ ራሷ ራሱ ተጨንቃ ነበረ።
ግን እንደዚህ አይነት ነገር ባናረግ ጥሩ ነው። ለምን ጥሩ አይደለም። እንደዚህ በእንትን በቃ በእውነተኛ ነገር ያ ሰው በሚፈልገው ከመቼ መቼ ይሆናል ብሎ ከሚያስበው ነገር እኛ ተነስተን prank ነው ብንል ያን ሰው ምን ያክል ልንጎዳው እንደምንችል አስቡት። እና በጣም ነው ያሳዘነኝ፣ ወላሂ ነው የምላችሁ። እንደው ዛሬ ወጥቼ ምናምን እስቲ ቪዲዮን አይታችሁት ያው እንመለሳለን ማለት ነው።